የቆረጠ አመራር እና ማህበረሰብ ይፈልጋል። ይሄ ተረጅነት አስተሳሰብን ለመቀነስ ወይም ለማስወገድ ማህበረሰብን የሚያመከነ ሉዓላዊነታችንን አደጋ እየጣለ ያለ ችግር ተረጅነት ነው። በዚህ ላይ ቁርጠኛ አቋም እንደ ፓርቲ መያዝ አለበት ተብሎ በቀደም ሲል በፕሮግራማችን ደረጃ በፓርቲያችን እንደ መንግስትም ቢሆን ይሄ ጉዳይ የትም ቢሆን የትም ደረጃ አያደርሰንም በሚል አቋም የተያዘበት ነው። ፓርቲም መንግስትም በዚህ ጉዳይ ላይ አቋም ይዘዋል። የሚቀረው ነገር ቢኖር የአዲስ አበባ ከተማ ህዝብም ሆነ ቀሪው የኢትዮጵያ ህዝብ በዚህ ችግር አስከፊነት እና ይህን አስከፊ ችግር በምናስወግድበት ስልት ላይ መግባባት ያስፈልጋል። ቁርጠኝነት ደግሞ በአዳራሽ አይረጋገጥም። ቢያንስ ለቁርጠኝነት መነሻ የሚሆን እውቀት መግባባት የምንፈጥርበት ነው። የኔም የእናንተም ቁርጠኝነት የሚለካ በድርጊት በጋራም እንደ ማህበረሰብም እንደ ግለሰብም በምናደርገው ተግባራዊ እንቅስቃሴ ነው።
ኢትዮጵያ ስሟ አሁን በሚነሳበት የልመና፣ የተረጅነት፣ የድህነት ጉዳይ ቦታችን አይደለም፣ አይመጥነንም። ቁጭት ግን በቂ አይደለም። ይሄ ነገር የኔ ቦታ አይደለም፣ የኛ ቦታ አይደለም፣ destiny ያችን አይደለም ካልን መንቀሳቀስ አለብን ማለት ነው። Move ማድረግ አለብን። ከዛ የመራቅ እርምጃዎችን መውሰድ አለብን። እያንዳንዳችን በያለንበት፣ በየቤታችን፣ በየቀበሌያችን፣ በያለንበት ተቋማት ይሄንን የሚቀይር ተግባራትን፣ የተግባር እርምጃዎችን መውሰድ አለብን።
ድህነትን እናስወግዳለን ወይም እንቀንሳለን ስንል ይሄ ዝም ብሎ መረዳዳትን መተሳሰብን የሚያላላ ጉዳይ ሳይሆን ራሳችን በራሳችን እንቻል ነው። እንችላለን ደግሞ አቅም አለን የሚል ነው። አቅማችን ራሳችን ከተጠቀምንበት በራሳችን ሀብት፣ በራሳችን ሀገር፣ በራሳችን ውስጥ ያሉ ዜጎቻችን፣ በሀገራችን ውስጥ ያሉ ዜጎችን ማገዝ፣ መርዳትና መለወጥ እንችላለን። ዋናውና ትልቁ ሞቶ ይሄ ነው እንጂ ድህነትን እንጸየፋለን ስንል እለቱን በድህነት ውስጥ ያሉ ወገኖቻችንን እንጸየፋለን ማለት አይደለም። ወገኖቻችንን እኛ ራሳችን መርዳት እንችላለን። እጃችንን ለውጭ የሀገራችን ሉዓላዊነት በሚያጠፋ መንገድ አንዘረጋም። ከሰራን መለወጥ እንችላለን። በተለወጥነው ልክ ደግሞ ሀገራችንን ማልማት እንችላለን። ወገኖቻችንን ማገዝ፣ መተጋገዝ እንችላለን የሚል መርህ ያለው ነው።
ዛሬ በጅማሮ የምናያቸውን ልማቶች ከእንደዚህ አይነት ሰቆቃ ችግሮች ሊያወጡን ስለሚችሉ የዚህ አንድ አካል ሆነን የዚህ ዘመን ትውልድ ሆነን እኛ ፈተናዎችን ብንከፍልም ለትውልድ የምትሻገር ሀገር ልናቆም ስለሆነ ጥሩ መልካም ሀሳብ ነው ብዬ እንደኔ እወስዳለሁ ማለት ነው። ይህ ቁጭት እንቅልፍ የሚያስተኛ አይደለም፣ የሚያዘናጋ አይደለም፣ አይምሮን የሚያሳርፍ አይደለም።
እኛ ተቸግረን ብናሳልፍ ትውልዱ ደግሞ ልጆቻችን መከራ እያዩ እየተሰቃዩበት እየተሰቃዩ የሚኖሩባት ኢትዮጵያን በፍጹም አንፈቅድም፣ አናደርገውም ነው ብለው ልጆቻችን።
ተረጅነት በመሰረቱ በሽታ ነው። እኔ እንደዛ ነው የማስበው። ምክንያቱም ተረጂነት አንገት ያስደፋል፣ demoralized ያደርጋል፣ ሰው ቀና ብሎ እንዳይሄድ ያደርጋል እና እጅግ ክፉ በሽታ ስለሆነ ዛሬ ነቅለነው ልንጥለው ይገባል።
ከተረጂነት አስተሳሰብ ለመላቀቅና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ በሚደረገው ንቅናቄ የሃይማኖት ተቋማት፣ ትምህርት ቤቶችና ሌሎችም የማህበረሰብ አደረጃጀቶች በአስተሳሰብ ቀረጻ በኩል ሚናቸውን ሊወጡ እንደሚገባም ተገልጿል።